አቤት።
ሰላም ነው?
ሰላም ነሽ? እንዴት ነሽ? ተነስተሽ
ደህና ነው?
ደህና ነሽ? እንደምን ነሽ? ቅድም አልከኝ በቀደም አይቼሻለሁ። እኔ ከየት መጣች?
የነጻነት ሰርግ ቀን።
አዎ፣ በነጻነት ሰርግ አይቼሻለሁ። በቃ እንግዳ ናት ብዬ አሁን በማስተዋወቅህም ይሁን ጥሩ ነው፣ ደስ ይለኛል። ጥሩ ነው። መጨረሻው በደስታ ኑሮልኝ፣ በፍቅር ኑሮልኝ፣ ደስ ይለኛል። እወድሻለሁ።
አባቷ በህይወት ስለሌለ ታለቅስብኛለች። እኔ ደግሞ በጣም ነው የሚከፋኝ እናቴ። እዩ ረፊ እናቴ ብዙ ቀን አብረን ሆነን ታለቅሳለች። በቃ አባት ቢኖረኝ አባት ያጠገቤ ቢሆን እያለች ሁሌ ታለቅሳለች። እዩ እዩ በጣም ጠንካራ ናት። ችግርን እንዴት መወጣት እንዳለባት ምታቅ ልጅ ናት። በጣም አስተዋይ፣ ጎበዝ፣ ቤተሰቧን አክባሪ፣ ያለ አባት ነው ያደገችው። በአንድ እናቷ ነው ያደገችው እና ጥንካሬዋ ከዛ የመጣ ብዙ ችግር ማየቷ፣ ችግርን አይታ ማየቷ ለእሷ ጥንካሬ ነው። ብዙ ቀን አጫውተኛለች እና እቺ ልጅ የእኔ እናቴ እጮኛዬ ነች፣ ፍቅረኛዬ ነች። ዛሬ ላስተዋውቅሽ ነው እናቴ። ቅድሚያ አልነገርኩሽም።
ደስ ይለኛል።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተመልካቾች በሙሉ፣ የኔ ወዳጆች፣ የኛ ተመልካቾች፣ የኛ ወዳጆች በሙሉ እንዴት ናችሁልኝ? እኔ ፈጣሪ የተመሰገነ በጣም ደህና ነኝ። በጣም ሲጠበቅ የነበረ ነገር ነው። ለብዙ ጊዜ ስትጠይቁኝ የነበረ፣ በውስጥም comment ም ላይ በጣም ስትጠይቁኝ የነበረ ነገር ዛሬ ቀኑ ደርሶ ይዤላችሁ ልመጣ ነው። ዛሬ እንደዚህ አምሮብኝ የመጣሁት ትልቅ ፕሮግራም ነው። በጣም ብዙ ወጪ የሚፈጅ ድግስ በሉት መደገስ የነበረበት ፕሮግራም ነው። ግን በቃ ብዙ ነገር ሳናመቻች ድንገት ነው ያው እዚህ በመጣንበት ይህንን ነገር ሳናከናውን አንመለስም ብዬ ዛሬ ቀዳማዊትና የኔ እናትን ላገናኛቸው ነው። ቤተሰቦቼ በጣም ብዙ ነገር ብላችሁኛል። ያው መጀመሪያ እኔ ነኝ የጠየኳት፣ እዩ ደግሞ አይ አይሆንም እያለችኝ ነበረ። እስቲ አስቤበት እመልስልሃለሁ ምናምን ብላኝ አንድ ቀን አሰበችበትና ችግር የለውም እኔም እናቴ ጋር ደውያለሁ፣ ተገናኝ የእሱን እናት አግኛት ተብላ ፍቃዷን ለእኔ ነግራኝ ህያብ ቀን ተቆርጦለት ዛሬ ማዘርንና የኔ እናቴንና ቀዳማዊትን ላገናኛቸው ነው። እንግዲህ ያው እናቴ ምንም normal ነው፣ ችግር የለባትም። አምሮብሽ ነይ ብያታለሁ። ለምለም ደውዬላት ነበር፣ አሳምረሽ ላኪልኝ ብያት ነበር። እናቴ አምሮባት እንደምትመጣ ተስፋ አደርጋለሁ። ቀዳማዊትም ይህንን የምታዩትን ልብስ የሀበሻ ቀሚስ እንግዲህ በጣም እየበዛብን ነው። ብቻ ቀዳማዊት family ዎች በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። ክበሩልኝ፣ እድሜና ጤና ይስጥልኝ። ዛሬ ደግሞ የኔን እናቴንና ህያብን አሪፍ ቆይታ እናደርጋለን ብዬ ተስፋ አደርጋለሁ። እናቴ እየመጣች ነው። ትንሽ ደቂቃ ብቻ እንጠብቃት፣ ትንሽ ደቂቃ እንጠብቃት። ማዘር ትመጣለች። ከማዘር ጋር አንዳንድ ነገር እየተጫወትን ህያብን ለባብሳ እስክትመጣ ድረስ ከማዘር ጋር አሪፍ ቆይታ እናደርጋለን። ጠብቁ ቤተሰቦቼ። ማዘር እየመጣች ነው፣ ትታየኛለች። ያው እዚህ ጋር ነኝ፣ እየመጣች ነው። አበሻ ቀሚስ ነው ያሰረችው። እንግዲህ ትልቅ ፕሮግራም አለና የሆነ ሰው ላስተዋውቅሽ ነው ያልኳት። ማዘርም አምሮብሽ ነው ስላልኳት ዛሬ አበሻ ቀሚሷን አስራ መታለች። ይኸው ነይ ነይ። እሰይ እሰይ እሰይ። አይ የኔ እናት።
እናቴ እንዴት ነሽ? ሰላም ነው አይደል? እስኪ እኔን በብዙ የሚመለከቱኝ በብዙ ነገር by the way አንቺም ለየት ያሉ አድናቂዎች አሉሽ። የጋሼ መኛ ቤቱም በጣም ለየት ያሉ አድናቂዎች አሉት። የእሱን ምክር በጣም የሚወዱ፣ የአንቺ ደግሞ ምርቃት በጣም የሚናፍቃቸው ቤተሰቦች አሉ። እንኳን ደህና መጣሽ። ይህ የኤፍሬም YouTube channel ነው። YouTube channel ስልሽ በጣም ብዙ ነገር የምንሰራበት፣ ሰው የሚድንበት፣ ብዙ ብዙ ነገር information የምንለዋወጥበት፣ ያው ከኢትዮጵያ ውጭ ነው አብዛኛው ሰው የሚኖረው እና በስራ የሚደክሙት እና አንዳንድ ነገሮች አንዳንዴም ደግሞ እንስቃለን፣ እንጫወታለን። እስኪ ሰላም በይልኝ እናቴ፣ የኔም ቤተሰቦች ሰላም በይልኝ።
ሰላም ሰላም ናችሁ? ሰላማችሁ ይብዛ።
አሜን።
ጤናችሁ ይብዛ።
አሜን።
በሰላም ባላችሁበት በጤና ኑሩልኝ።
አሜን።
አዎ በወጣችሁበት በሰላም ግቡ።
አሜን።
መንገዳችሁ ሰላም ይሁን።
አሜን።
ሀገራችን ሰላም ይሁን።
አሜን።
ኢትዮጵያችን ሰላም ትሁን።
አሜን።
አዎ ሰላም ያሰማን።
አሜን።
ሰላም ያሳየን።
አሜን።
አዎ እግዚአብሔር አምላክ በወጣችሁበት በሄዳችሁበት በመንገዳችሁ በጉዟችሁ ይጠብቃችሁ።
አሜን።
አዎ በስራችሁም ይጠብቃችሁ።
አሜን።
ኑሮም እንግዲህ በትዳርም ካላችሁ ጎጆም ካላችሁ ሶስቱ ጉልቻ ይስማማችሁ።
አሜን።
አዎ ፈጣሪ ይፍቀድላችሁ።
አሜን።
ፈጣሪ ያሳካላችሁ።
አሜን።
ያሰባችሁ ያሳካላችሁ።
አሜን።
አዎ ትዳር ጥሩ ነው። ጎጆ ጥሩ ነው። ጥሩ ነው። ጥሩ ነው። ደስ ይላል። ታዳ ፍቅር ሲኖር መተሳሰብ ሲኖር ባንቺ ምን አለ በእኔ ምን አለ ምን አለ ቀብሽ ምን አለ በቃ ፍቅር ይፈልጋል ትዳር ጎጆ በፍቅር ያኑራችሁ።
አሜን።
የፍቅር ኑሮ ይስጣችሁ።
አሜን።
የፍቅር ትዳር ይስጣችሁ።
አሜን።
የሰላም ትዳር ይስጣችሁ።
አሜን።
አዎ ሰላማችሁ ብዝት ይበል።
አሜን።
አዎ ልጆቼ በሰላም ወጥታችሁ በሰላም ግቡ።
አሜን። አሜን በሉ እናንተ።
ምንም እንቅፋት አይንካችሁ።
አሜን።
አዎ እግዚአብሔር አምላክ እመቤቴ ማርያም ቸሩ መድኃኔዓለም መላኩ ገብርኤል ይጠብቅልኝ።
አሜን።
አዎ በሰላም ውላችሁ በሰላም ግቡልኝ።
አሜን።
እወዳችኋለሁ። እግዚአብሔር ኬር ይሁን፣ ኬር ይሁን፣ ኬር ይሁን፣
ኬር
ይሁን።
እናቴ አንድ ጥያቄ ልጠይቅሽ። ኬር ስንል ብዙ ቀን ብዙ ቪዲዮ ላይ ያዩናል እና አብዛኛው ተመልካች ደግሞ ኬር ምንድነው? ኬር ለምንድን ነው የምትሉት? ትርጉሙን ንገሩን ይሉናል። እስቲ ስለ ኬር ምን ማለት ነው ንገሪን።
ኬር ማለት እንግዲህ እንደ መሰለ ኬር የሚባለው ያው ሁሉም ነገር ሰው ጥሩም ነገር ይሰራል፣ ሰርግ ይደግሳል፣ ድግስ የሆነ ወዘተ ሰንበት የሚሆን ማህበርም ይሁን ይደግሳል። ያችን ድግስ ሰርጉም ሆነ እንግዲህ በሰላም ይስተናገድልን፣ በሰላምም ተስተናግዶ ሁሌ ሰላም ይሁንልን፣ የሰላም ድግስ ይሁንልን፣ የሰላም በቃ ማንኛውም ትዳርም ሆነ ሁሉም ነገር ሰላም ይሁንልን ብሎ ነው ኬር የሚለው። ኬር ማለት ኬር ይሁን ማለት ሰላም ይሁን፣ የሰላም ጊዜ ይሁንልን፣ በሰላም ሁሌ እንደዚሁ እናሳልፈው ማለት ነው ኬር ማለት።
ገብቷችኋል አይደል? የኔ ተመልካቾች? እና ይህንን ቪዲዮ የምትመለከቱ የኛ ቤት ያው ለምለም ነፃነት ያው እኔ የምለቃቸው ቪዲዮዎች አንዳንዴ ኬር እንላለን። ትክክለኛ ትርጉሙ ኬር የሚባልበት ያው አሁን mother ነግረናለች። ይሳካ ይሁን እንደማለት ነው። የሆነ ምርቃት ተመርቆ ይድረስ ለፈጣሪ ይሳካ እንደማለት ነው አይደል? ገብቷችኋል እናቴ? ያው ዛሬ አንዳንድ ጥያቄ እጠይቅሻለሁ። እንደዚህ አምሮብሽ አሳምራ የላከችሽ ለምለም ናት። ፕሮግራም አላት ዛሬ ከኔ ጋር ብያት አበሻ ቀሚስሽን ሽክ ብለሽ መተሻል። ዛሬ አንድ ነገር ልነግርሽ ነው። ለአባቴም የሆነ ጊዜ ነግሬዋለሁ እና እሱ ደስ ብሎታል። እናቴ ያው ደስ ይላል። ምን ብዬ እንደማወራ እኔ ግራ ገብቶኛል።
ግራ ይግባ፣ ግራ ይግባ።
እናቴ እናቴ።
አቤት። ምንድን ነው? እስኪ ችግር ንገረኝ። ምንም ችግር የለውም ተናገር፣ ንገረኝ።
ፈርቻለሁ።
አትፍራ፣ አይዞህ። ፈሪ አይደለም የወለደ።
ደፋር ነው። ምን ያስፈራል?
ትንሽ ያስፈራል
ይሆናል። ያው ልጅነት ነው የሚያስፈራው። አዎ ትንሽ ቀራል። ልጅነት ነው የሚያስፈራህ እንጂ ምንም አትፍራ። ንገረኝ
እናቴ። ኧረ እኔ አሁን ልጅ አትበይኝ፣ እኔ አድጌያለሁ፣ ይኸው ጺም አብቅያለሁ እናቴ።
ጺሙ ችግር የለም። ያው የዘር ነው ጺም።
ኧረ በእናትሽ እኔ አሁን ይኸው ወደ 24 ወደ 25 እየተጠጋው ነው አሁንም ድረስ። እኔ እናቴ መቼ ነው እሺ ማድግልሽ ላንቺ?
ኧረ ገና ትጨምራለህ፣ ገና ነው።
ኧረ እናቴ ሁሌ እኔ ልጅ ነህ ልጅ ነህ እያልሽኝ አሳቀቅሽኝ እኮ።
ገና ነህ፣ ገና ልጅ ነህ።
እሺ
ልጅማ ልጅ ነህ፣ ያው ታዳጊ ነህ፣ ታድጋለህ፣ ትጨምራለህ። እግዚአብሔር ያሳድጋችሁ።
መቼ ነው እሺ ላንቺ ማድገው?
ኧረ ሁሌም ታድጋለህ አልኩ። እድገት ትጨምራለህ፣ አይምሮ ትጨምራለህ፣ ልቦና ትጨምራለህ።
እሺ ባለፈውም ልጅ ነህ አልሽኝ፣ ዝም አልኩኝ የነፃነት ሰርግ ቀን። ዛሬም ልጅ ነህ። እኔ እናቴ ጺም አበቀልኩኝ እኮ ጺም።
ጺም እኮ በዘር ነው አልኩ።
በዘር ነው፣ አባቴም ስላለበት ይኖርብኛል።
አዎ አባቴ ጺሙ ማለት ነው። በቃ ዋጡኝ ጋጡኝ ነበር የሚለው።
ድሮ የድሮ ፎቶማ አጎፍሮ ምናምን
ይሄና ይሄ እሱን ስናፍቀው ጺሙ ነበረ በቃ ፊት ለፊት የሚመጣብኝ።
ይኸውላችሁ እናቴ እስኪ እሺ ቆይ ከመናገሬ በፊት አንድ ነገር አጫውችኝ። አንቺና የኛ ቤት ጋሼ እንዴት ማለቴ ተፋቅራችሁ ነው የተጋባችሁት? አይደለም?
ፍቅር የለም። ያው በርቀት የአይነት እይታ ነው።
Okay እሱ ይወድሽ ነበር፣
ያየኛል። እኔም የሆነ ቦታ አይቼዋለሁ፣ ግን ለትዳር እኔ አላሰብኩትም።
እሺ እውነት ነው የምሰማው ነገር እናንተ ሰፈር ድረስ ይመጣ ነበር አንቺን ፈልጎ?
አዎ
እኮ ያ ማለት አፍቅሮሻል ማለት ነው።
ይመጣ ነበር። የሚመጣበቱ ሙሽራ ነበረ፣ የወንድሜ ሚስት ነበረች።
Okay
ያው የሙሽራ ቤት ይኬዳል፣ ይጨፈራል፣ ይጫወታል በበዓል ሰዓት መስከረም ላይ ማለት ነው። ያቺን በተመለከተ ይመጣል። ከበዛውም እኔንም ይመለከተኛል። እንግዲህ እኔ አላቅም ግን
እኮ ያ ማለት አሁን የኔ አባት አንቺን አፍቅሮሽ ነው ማለት ነው ያገባሽ።
በቃ ያስበኛል እንጂ እንዲህ እንዲህ ብለን አውርተን አናውቅም።
አንቺ ደግሞ እንትን ነሽ በቃ እንዲህ ጊዜም አትሰጪውም ለሱ፣ check ም አታረጊውም።
አዎ አዎ፣ ያው እንግዳ ነው ሊጫወት መጣ እንጂ እኔ ለምንም ነገር አላስበውም።
የኔ ቀብራራ እናት ቀብራራ ነው የምትይበት። እሺ
ያው ቤተሰብ አወያየ እንግዲህ ተሰጣቸው ነው።
Okay እሱ ቤተሰቦች ይመጡና አንቺን ይጠይቃሉ።
እኔን ሳይሆን እናት አባቴን ነው የሚጠይቁት።
Okay
እናት አባቴን ይጠይቃሉ። ፈቃደኛ ከሆኑ እሺ ይሰጠናል ይላሉ።
Okay
ቀጠሮ ይጣላል፣ ሽማግሌ ይመጣል።
Okay
ያው የቸክ ስነ ስርዓት አለ።
Okay
ከዛ በቃ የዚህን ቀን ልብስ አልብስ፣ የዚህ ቀን ሰርጉ ይሁን ይባልና በቃ ሽማግሌው ይሄዳል ነው በልቶ ጠጥቶ።
እሺ እናቴ አሁን እኔ ስንት አመቴ ነው? 24 አመቴ፣ ወደ 24 ተጠግቻለሁ።
እሺ
በቃ 24 አመቴ በይው እናቴ። እኔ በክብር ላገባ ከፈለኩኝ ሽማግሌ እኔ ወደማፈቅራት ልጅ ሽማግሌ መላክ ያለብኝ በስንት አመቴ ነው? አንቺ እስኪ ወስኝ።
ያው ወንድ ልጅ እንግዲህ እስከ 30 እስከ 35 ቢሆን ይሄ ጥሩ ነው እላለሁ።
35 አመት
ይኸውልህ ተቀበለኛ።
እሺ
እንግዲህ አሁን ጊዜው ዘመኑ ሆኖ ነው እንግዲህ እንጂ ወንድ ልጅ በ30 አመት ከገጨ አስተሳሰብ ይጨምራል፣ ብዙ ነገር የኑሮ አይነቱም ትንሽ ያውቃል። ያው ሴት ሴት ናት። በ15 አመትም ብታገባ ወንድ ልጁ ጠንካራ ካልሆነ ትቸገራለች። አዎ ዋና ወንዱ ነው ጠንካራ መሆን ያለበት። በቃ የስራ በቃ የገቢው አይነት ይሄ ገቢ ለምን ይሆነኛል፣ ትዳር ይዣለው፣ ትወልዳለች፣ የተወለደው ማሳደግ አለ፣ ማስተማር አለ፣ መታመምም አለ። አዎ እንግዲህ ያው ብዙ ነገር ስላለ ወንድ ልጅ በቃ ቆም ብሎ በጣም ሁሉ ነገር የሚያውቀው በ30 አመቱ ይመስለኛል።
እኔ አሁን ከ6 ዓመት በኋላ ነው ሽማግሌ መላክ ያለብኝ እናቴ።
ያው ሀሳብህ ከሆነ፣ ወድኸው ፈቅደኸው ከሆነ፣ እችለዋለሁ እገፋዋለሁ ካልክ ትችላለህ። ከፈጣሪ ጋር ፈጣሪ ይዘህ መጓዝ ትችላለህ። ፈጣሪን ይዘህ።
እሺ እናቴ።
አዎ፣ ፈጣሪ ከፈቀደ።
እናቴ በጣም ጠንካራ ነች። አሁን አዳምጪኝ። በጣም ጠንካራ ነች። ችግርን እንዴት መወጣት እንዳለባት ምታቅ ልጅ ናት። በጣም አስተዋይ፣ ጎበዝ፣ ቤተሰቧን አክባሪ ልጅ ናት። ያው አንዳንዴ ያለ አባት ነው ያደገችው፣ በአንድ እናቷ ነው ያደገችው እና ጥንካሬዋ ከዛ የመጣ ብዙ ችግር ማየቷ፣ ችግርን አይታ ማየቷ ለሷ ጥንካሬ ነው። ብዙ ቀን አጫውተኛለች እና እቺ ልጅ የእኔ እናቴ እጮኛዬ ነች፣ ፍቅረኛዬ ነች። ዛሬ ላስተዋውቅሽ ነው እናቴ። ቅድሚያ አልነገርኩሽም።
ደስ ይለኛል። ማስተዋወቅ ጥሩ ነው።
ያ ማለት እናቴ እኔ ፈቅጄ ወድጄ የማገባት የልጆቼ እናት እንድትሆን የምፈልጋት ሴት ናት። በብዙ መካሪ ነች። በብዙ ነገር አጠንክራኛለች። ያው ነገራቶችን እወጣለሁ እችላለሁ ብዬ ነው ያው ከቤት የወጣሁት አይደል? ራሴን መቻል አለብኝ ብዬ እስከወጣሁ ድረስ ካጠገቤ ሆና በብዙ ነገር የምታግዘኝ አንዲት ሴት አለች። እቺን ሴት ዛሬ አምጥቼ ላስተዋውቅሽ ነው እናቴ።
እሺ፣ ደስ ይለኛል።
ደስ ይልሻል?
አዎ።
ማርያምን።
ማወቅ መተዋወቅ ጥሩ ነው። አንዱ ቢስት አንዱ ያውቃል፣ ያወቀው ደግሞ ይመክራል። የሚመለስ የሆነ በቃ ካለበት ትመክረዋለህ፣ ትመልሰዋለህ። የሚመለስ ከሆነ ይመለሳል፣ ማይመለስ ከሆነም አስቸጋሪ ነው። ፈጣሪ ያስተካክለው።
አሜን።
ፈጣሪን ይዞ ነው ማንኛውም። አዎ፣ ፈጣሪያችን አንተ አግዘኝ፣ ከጎኔ ሁን፣ ከኔ ጋር ሁን፣ አስተካክልልኝ ብለህ ፈጣሪ ከለመንከው ሁሉ ነገር የተጣመመ ሁሉ ያስተካክላል። አዎ፣ እግዚአብሔር ማያሳካው ነገር የለም። ከፈጣሪ ጋራ ያሳካልህ። አዎ፣ ያሟላልህ፣ ይሳካልህ። አዎ፣ መንገድህ ይሳካ፣ ጉዞህን ይሳካ፣ ስራህን ይሳካ። አዎ፣ የሄድክበት ሁሉ ይሳካ። አዎ፣ ጠማማ አይፈጠርብህ። እኛ መርቀንሃል፣ በልጅነት ምንም አይጥፋብህ ብሎ መርቆሃል። በልጅነት ያው አንተ ባታዳምጥ እኔ አዳምጣለሁ። እና አትቸገር። እኔ ስወልድህም አላስቸገርከኝም፣ ሳሳድግህም አንድ ቀን አላስቸገርከኝም። አስተዳደግህ እንዴት እንደሆነ አላቅም እላለው። አሁንም አትቸገር። አዎ፣ ምንም መንገድህ አያስቸግርህ፣ ስራህም አያስቸግርህ። በስራ ላይ ስራ ጨምር፣ በኑሮ ላይ ትዳርህን የሰፋ ያማረ የደመቀ ይሁን። አዎ፣ ምኞትህን መድኃኔዓለም የጥሩ ምኞትህን ያሳካልህ። አዎ፣ በክፉ የሚፈልግህም አያገኝህ።
እናቴ።
እግዚአብሔር ይበል።
አሁን ያልኩሽን ሴት ትመጣለች ወይም እኔ ይዣት ልምጣ። እዛ በሩ ጋር ቆማለች። እኔ ይዣት እስከመጣ ድረስ አንዳንድ ነገር አጫውቻቸው ከካሜራማን ጋር።
ከሱ ጋር እሺ።
መጣሁ እኔ።
አሳካላችሁ። አዎ፣ እኔ ስራውን መድኃኔዓለም እመቤቴ ማርያም ታሳካለት። በእንጀራ ላይ እንጀራ ይጨምር፣ በስራ ላይ ስራ ይጨምር። እናንተም ስራችሁ ይባረክ። ሁላችሁም ተባረኩ፣ እደጉ፣ በስራችሁ እደጉ፣ በኑሯችሁ እደጉ። ኤፍሬም በልጅነቱም ያላስቸገረ ነው፣ በህፃንነቱም ያላስቸገረ ነው። ምንም አስቸግሮን አናቅም። በቃ ታዛዥ ልጅ ነበረ። አባቱ ቢቆጣው እኔም ብቆጣው ብንገርፈው እሺ ብሎ የሚመለስ፣ የሆነ ነገር ሲያጠፋም አጥፍቶ ማያቅም ተመለስና ገባ ስንለው እሺ የሚል ልጅ ነው በር እሺም ብሎን ያደገ ልጅ ነው። እግዚአብሔር አምላክ አሁንም ያሳድገው። አንድም ቀን እኔ አላስቸገረኝም። አንተ ልጅ በእርግዝናም አላስቸገርከኝም፣ ስታድግም አላስቸገርከኝም። እንዴት እንደሆነ ያንተ አስተዳደግ እንጃ ብዬ ነው መመርቀው።
እና ምንም አላስቸገረንም። አባቱ መርቆታል፣ እኔም መርቄዋለሁ። ብቻ በቃ ታዛዥ ልጅ ነበረ። ታዛዥ ሆኖ ያደገ ነው። ታዛዥ ልጅ ይስጠው፣ ታዛዥ ኑሮ ይስጠው፣ ታዛዥ ትዳር ይስጠው፣ ታዛዥ ሚስትም ይስጠው። አዎ፣ የምታከብረው የሚያከብራት ፈጣሪ አምላክ ይስጠው፣ ያሳካለት፣ ያሟላለት። ለሁላችሁም ይስጣችሁ የተሳካ ትዳር፣ የተሳካ ጎጆ፣ የተሳካ ባለቤት ይስጣችሁ ለሁላችሁ ከጤንነት ጋር ሁላችሁ በሰላም ግቡ። ሰላማችሁ ብዙ ይሁን፣ ሰላማችሁ ደህና ይሁን። አዎ በሰላም ኑሩልኝ። እግዚአብሔር አምላክ እመቤቴ ማርያም ቸሩ መድኃኔዓለም ይፍቀድ። አሜን። አዎ
አቤት። ሰላም ነው።
ሰላም ነሽ? እንዴት ነሽ? ተነስተሽ
ደህና
ነሽ? እንደምን ነሽ? ቅድም አልከኝ በቀደም አይቼሻለሁ። እንዴ ከተመጣች አዎ በነጻነት ሰርግ አይቼሻለሁ።
የነጻነት ሰርግ ቀን?
በቃ እንግዳ ናት ብዬ በቃ ጓደኛ ናት እንግዳ ናት ብዬ ነው የእነሱ ጓደኛቸው ናት ብዬ ነው ሳያት ማለት ነው። አሁን ኤፍሬም እንግዲህ ጓደኛ አለኝ ብሎ አስተዋውቆኛል። ጓደኛዬ ናት የምወዳት ናት ብሏል። ለወደፊትም እንግዲህ ለትዳር የምፈልጋት ናት ብሎ ዛሬ እዚህ ጋር አምጥቶ አስተዋውቆኛል። መጨረሻቸው ያማረ ይሁን፣ መጨረሻችሁ የተሳካ ይሁን። አዎ ስራችሁ ይባረክ፣ መንገዳችሁ ይባረክ። አዎ የዋላችሁበት ይሳካ። አዎ የትም ብትሄዱ የትም ብትሄዱ የትም ብትሄዱ በሰላም ውላችሁ በሰላም ግቡ። የመንገድ መጥፎ ነገር አይግጠማችሁ። የመንገድ እንቅፋት አይንካችሁ። አዎ ውላችሁ በሰላም ግቡ። በስራችሁ ክበሩ፣ በስራችሁ ክበሩ፣ እደጉ፣ ያደገ ሁኑ። ቤተሰብ አክባሪ ሁኑ። እናት አባት አክባሪ ሁኑ። የከበረ ልጅ ይስጣችሁ። አዎ እኔ አሁን በማስተዋወቅህም ይሁን ጥሩ ነው፣ ደስ ይለኛል። ጥሩ ነው። መጨረሻው በደስታ ኑሩልኝ፣ በፍቅር ኑሩልኝ፣ ደስ ይለኛል። እወድሻለሁ።
እናቴ ያው ቅድም ነግሬሻለሁ፣ በጣም አስተዋይ ልጅ ናት። በብዙ ነገር አስተካክላኛለች፣ አርማኛለች። ጠንካራ ልጅ ናት ያልኩሽ እሷ ነች። አሁን ዛሬ እዩ ማዘር የኔ እናት አዲስ ስም ሰይምልሻለች። አንቺም ሙሉ ስምሽን ትነግሪያታለሽ። ያው የሰርጉ ቀን አይኗ ውስጥ ገብተሻል። እዛ እዚህ ስትይ አይተሻታል አይደለ? ንገሪያት እስኪ ስምሽን። እኔ ምንም እኔ ለእናቴ ደብቂያት ነበረ። እነ ለምለም ምናምን በቪዲዮ በፎቶ ያሳዩታል። ግን ስምሽ ልታቆም ትችላለች፣ አላውቅም። ነግረውሻል እናቴ? አልነገሩሽም አይደል? ተመስገን ተመስገን። እሺ ጀምሪ፣ ራስሽ ንገሪያት።
ንገራት፣ እሺ አብዬ ህያብ እባላለሁ።
ህያብ ህያብ ብርሃነ።
ብርሃነ።
እሺ እናቴ፣ ህያብ ብርሃነ።
ህያብ ብርሃነ።
የምትጠይቂያት ጥያቄ አለ እናቴ?
እኔ ያው እኔ ምንም አልጠይቃትም። የምጠይቃት ያው ምክር ነው እንጂ ሌላ ነገር የለኝም።
እስኪ እናቴ
ምክርማ እፈልጋለሁ።
ምክር የሚጠላ የለም እናቴ። እስኪ አንቺ ካሳለፍሽው life ካሳለፍሽው የህይወት ውጣ ውረድ ብዙ ብዙ ነገር አይተሻል። እኛ ደግሞ ገና እጮኛዬ ናት። ያው ትዳር አልያዝንም። እሷም ቤተሰቧ ጋር እኔም ያው የራሴ ህይወት ልኑር እንጂ ከቤተሰብ ጋር ነኝ። ከቤተሰብ አልወጣሁም። ትዳር ስንይዝ ምን ይገጥመናል? ምን እንትን ይለናል? እስኪ ምከሪ እንደውም እናቴ።
ያው የሚገጥም ነገር አይታወቅም። የሚገጥም ነገር ያው አንድ ሰው ሁለትም ሆነ ሲኖር በፍቅር ሲኖር ያው ክፉ ነገር ይገጥመኛል ብሎ አያስብም። ክፉ ነገር ከፊት ለፊታችሁም አይኖር። አዎ ግን ያጋጥማል።
ብዙ መንገድ ያው በጓደኛም በኩል በቃ እንደ ራስህ ፈጣሪ የባረከው የተባረከ የተቀደሰ ጓደኛ ይሁንላችሁ። አዎ ሁሉም አንድ አይደለም። እኛ አሁን የኛ ያሳለፍነው ይመስገነው ተመስገን ነው እንጂ የኛ ያሳለፍነው ብዙ ነገር ነው። እኛው ሳይሆን እናንተ እንደ ጊዜው መሆን ነው እንጂ ያለባችሁ የኛ መከራማ ያለ እናንተ መንገር አይገባም። አሁን ከፊት ለፊታችን ጥሩ ነገር መመኘት ነው። መጥፎ ነገር እንዳይገጥማችሁ። ጓደኛ ያው የሆነ ነገር ይላል፣ የሆነ ነገር ያልዋለበት ያልዋለችበት ብዙ ነገር እንትን ይላል። አንዳንድ አሁን አሉ መቼም እኔ በምሰማው መሀል አሁን ለምለም ክፉ አይደለችም፣ የዋህ ልጅ ናት። በቃ የዋህ ናት፣ ትናገራለች እንጂ ለሰው ክፉ አንድ ቀን አስባ አታውቅም። ግን ያው ብዙ እንትን የሚሏት ሰዎችም ያው አለ፣ ያው እሰማለሁ፣ ያጋጥማል፣ አዎ ያ ሲኖር ማለት ነው በትዳርም ላይ ያገጣጥማል ነው።
ይኖራል እናቴ።
አዎ አሁን እሷ አንተ አሁን ሁሌ አብራችሁ አትሆኑም። የሆነበት ትሄዳለህ፣ የሆነ ስራ ብለህ ወይ የሆነ ነገር ቤተሰብ ጥየቃ የሆነ ነገር ብቻ እና ያው ያልዋለችበት ቦታ አንድ ወይ በቃ ወይ እሷ ጓደኛ ይሆናል ወይ አንተ ጓደኛ ይሆናል፣ የሆነ ነገር ይልሃል። በቃ ሁለታችሁ ለማራራቅ ማለት ነው። ወይ እሷ የሆነ ነገር ትባላለች። ያቺን በአይን ብርሃን እንዲህ ሳይታይ ያንን ማመን የለባችሁ። በቃ እኔ የምለው በአይንህን እንዲህ ብለህ ስታየው ብቻ ነው እሷን መውቀስ ከእሷ ጋር መነጋገር ያለብህ እንጂ ያው በምክርም አንድ ሰው ሳያጠፋም አይኖረው፣ ሊያጠፋ ሊሳሳት ይችላል። አዎ ያንን ትመልሰዋለህ፣ ትመልሰሃለች። ያ በምክር ነው መሆን ያለበት። በአይን ደግሞ እንዲህ ማየት አለብህ። እንዲህ ብለህ ያላየኸው ነገር የሰው ወሬ ሰምቶ ከጓደኛም ከማንም ከወንድም ጓደኛህም በአይን ሳታይ መቀያየምና መጣላት የለብህም። አዎ አደራ የምለው ነገር ማለት ነው። አዎ አዳ ሁሉም አንድ አይደለም። ፈጣሪ ሲፈጥረው አንዳንዱ እንደሆነ ነገር አድርጎ ይፈጥረዋል። አንዳንዱ አንድ መንገድ ይዞ የሚጓዝ አድርጎ ይፈጥረዋል። እና አደራ የምላችሁ ነገር የሰው ወሬ መጥፎ ወሬ አታዳምጡ፣ አታዳምጥ፣ መጥፎ ወሬ አታዳምጪ። ያው በእግዚአብሔር ይዣችኋለሁ። እግዚአብሔርን ፊት ለማመስገንም ቢሆን ለጸሎትም ቢሆን ተጓዙ። አዎ ፈጣሪ ያሳካል። እሱን ማያሳካው ነገር የለም። አዎ ፈጣሪ የያዘ ደግሞ አይወድቅም። አዎ ውሸት መጥፎ ነው። ውሸት ማውራት መጥፎ ነው። ውሸት ነገሮች ለሷ ብታወራ ጥሩ አይደለም። ውሸት ነገር ላንተ ብታወራ ጥሩ አይደለም። ትክክለኛ ነገሮችን ይዛችሁ ተጓዙ። ፍጻሜያችሁን ፈጣሪ አምላክ አብርሃም ስላሴ ያሳካው። አዎ መጨረሻውን ያሳምረው። መጨረሻችሁ ፈጣሪ አምላክ እሱ ያስተካክለው። አዎ እኔም ደስ ይለኛል።
እናቴ
አቤት።
ህያብና አንቺ ስለተገናኛችሁ እኔ በጣም ነው ደስ ያለኝ። በጣም ጨንቆኝ ነበረ እና በቃ ለምለምም ሳማክራት ነፂም ሳማክራት ኧረ አስተዋውቃት ኧረ አስተዋውቃት ነው። እኔ ደግሞ ፈርቻለሁ። ከዚህ በፊት ለጋሼ ለኛ ቤቱ ነግሬዋለሁ። አሃ በቪዲዮ ማያት በፎቶ የሚያሳዩኝ እውነት ነው ማለት ነው፣ እጮኛ ነች አለኝ። ኧረ አባቴ በቃ ጋሼ ታውቂው አይደለ ነገራቶችን ቀለል አደረገልኝ። በቃ ግን እንደዚህ በአካል አላስተዋወኩትም። በአካል ደግሞ እሱ ችግር የለበትም። ከሱ ይልቅ ደግሞ አንቺ በቃ ይከብደኛልና ዛሬ እኔ ትልቅ እረፍት ነው ያገኘሁት። ህዩ እናቴን ስላገኝሻት ተሰማሽ?
ኧረ በጣም ነው ደስ ያለኝ። ለአንተ ብቻ አይደለም እናቴ የሆኑት ለእኔም ጭምር እናቴ ናቸው። ያው ሶስተኛ እናት አገኘው ማለት ነው። የመጀመሪያው እመቤቴ ቅድስት ድንግል ማርያም ናት። ከዛ እናቴ፣ ከዛ ደግሞ እሷ ናቸው። ህልም እየመሰለኝ
እናቴ ያው እንግዲህ እንደዚህ ዞረሽ በደንብ ማየት ትችያለሽ። የኔ ትዳሬ የልጆቼ እናት ወደፊት ሚስቴ ባለቤቴ እሷ ነች። ያው ቅድም ብዬሻለሁ፣ በብዙ ነገር አግዛኛለች፣ በብዙ ነገር በምክር አጠንክራኛለች። ያው ቅድም ልጅ ብለሽኛል፣ ልጅ ነህ ብለሽኛል። እናቴ ለአንቺ እውነትም እስከማረጅ ድረስ ልጅ ነኝ። አይ እናት እኮ ልጇ መቼም አያረጅም። ልጅ ነው፣ ሁሌ ሕፃን ልጅ ነው፣ አንድ ፍሬ ልጅ ነው። እና እናቴ ስለተዋወቃችሁ እኔ በጣም ደስ ብሎኛል። የእሷን አንድ ነገር ልንገርሽ እና ላጫውትሽ እና በምን ያህል ፈተናዎች እንዳለፈች ላጫውትሽ ዛሬ። ያው ያለ አባት ነው ያደገችው እናቴ፣ ያለ አባት ነው ያደገችው ከአንድ እናት። ወንድሞች አሏት። ያው ፈተናው ብዙ እንደሆነ ታውቂያለሽ። አንዲት እናት እነዛን አራት ልጆች እንዴት እንዳሳደገች ከኔ ይልቅ እሷ በደንብ ታውቃለች። እናቴ ብዙ ቀን ደግሞ በቃ እንዲህ ታዝንብኛለች። አሁን ምንም ነገር መደበቅ አልፈልግም፣ ለአንቺ ልንገርሽ፣ ታዝንብኛለች። በምን መሰለሽ፣ እንደዚህ በምታያቸው ነገሮች ምናምን አባቷ በህይወት ስለሌለ ታለቅስብኛለች። እኔ ደግሞ በጣም ነው የሚከፋኝ እናቴ። እዩ ረፊ እናቴ ብዙ ቀን አብረን ሆነን ታለቅሳለች። በቃ አባት ቢኖረኝ አባት ያጠገቤ ቢሆን እያለች ሁሌ ታለቅሳለች። እዩ እዩ
አይዞሽ አይዞሽ፣ ብዙ ነገር አለ። እንኳን አባት እናትም ያጣል። ይኸውልህ እኔ አሁን አንተ ነህ ጨዋታው እየተጫወትከው ያለኸው ሆነ በቲቪ ፕሮግራም ነው። እኔ ያየሁት ነገር አለ ከዛ በፊት እጭ ብለዋል። የሆነ በቃ የእናትና የአባት ነው እንትኑ ለልጅ ማለት ነው። አባት ይኑር እናት ትኑር ብለው ነው። አባት ይኑር ወይስ እናት ትኑር፣ አባት ይሙት እናት ትሙት ብለው ነው። ብዙ ናቸው ስብሰባ ቁጭ ብለዋል። ያው ስለ እናትና ስለ አባት ነው የተቀመጡት በብዛት በቃ አንድም ያሌለበት ወንዶች ናቸው። አባት ይሙት እናት ትኑር አሉ። አባት ይሙት እናት ትኑር፣ እናት አትሙት አሉ። አባት ይሙት እናት ትኑር አሉ። ለምን እናት በተቻላት መጠን አባትም እናትም ሆና ታሳድጋለች። አዎ እናት ብትሞት ግን አባት ያው ቢያሳድግም ያሳድጋል። አሳዳጊ ከሆነ ቆም ብሎ ጠንካራ ከሆነ ያሳድጋል። ግን ያው ለምን ቶሎ ብሎ ወደ ትዳር ስለሚሄድ ነው። አይችልም በማለት ወንድ ልጅ አይችልም፣ ወደ ትዳር ይሄዳል። ሴትም ብትሄድም ልጃገረድ ከሆነች ሴትም ታገባለች። ግን እናት ቆም ብላ ልጆቿን ትሰበስባለች፣ ታሳድጋለች። አዎ ትቸገርም በቃ በጥሩም ትሁን በመጥፎም ትሁን እንደምንም ተቸጋግራ ምን ብላ ድንጋይም ተሸክማ ልጆቿን ትሰበስባለች፣ ልጅ ታሳድጋለች። ስለዚህ አባትሽ ሞተ በምንም ይሁን በምንም እናትሽ አለች በህይወት አይደለ እንዴ? አዎ እናትሽ አሳደገችሽ፣ ለዚህ ያደረሰችሽ። ያው ልጄ ምን ትሆናለች ስትል፣ ምን ትጠጣለች፣ ምን ትለብሳለች ስትል ስትጨነቅ ኖራ ለዚህ አድርሳሻለች አይደለም እንዴ? አዎ። ስለዚህ ሁሉም አፈር ነህ አፈር ነህ ወደ አፈር ትመለሳለህ የሚባል ነገር አለ። እንደዛ አይደለም። ጠንከር ብለሽ እንግዲህ ፈጣሪ የፈቀድክልኝ ስራ እናቴ የምጦርበት መጨረሻ የምታሳምርበት ብለሽ ነው ጸሎት የምታደርጊው። ከሞተ ሰው ጋራ ጨዋታ የለንም። አዎ ካለ ሰው ጋራ ነው ታለው ሰው ጋራ ጥሩ ስራ ተሰርቶ ጥሩ ጨዋታ ተጨዋውቶ መኖር ነው የሚሻለው። ያው ወደ አፈር የተቀየረው አይመለስም። አፈር ነው እየረገጥ ነው አሁን የሞተው። እዚህ ውስጥ ስንት ሰው እንደሞተ ስንት ሰው እንደተቀበረ እናውቃለን። አፈር ነው። ስለዚህ ላለችው እናትሽ እንዳሳደገችሽ እንደረዳችሽ ረድተሽ ብድሯን መልሰሽ ግማሹም ሩቡም ቢሆን የእናት ውለታ አይመለስም። አዎ እኔ እግዚአብሔር ይመስገን ያው ብዙ ያሳለፍኩት ነገር አለ። እኔ ያሳለፍኩት አሁን ላንቺ ዛሬ አልነግርሽም። አዎ ብዙ ነገር ያው ለምን ኤፍሬም አባቱ አለ፣ ባለቤቴ አለ፣ እኔ ያለው ግን በትዳራችን ውስጥ ብዙ ነገር ገጥሞናል። ብዙ ፈተናዎች ያሳለፍኩ ሰው ነኝ። እነሱን ሳሳድግ ማለት ነው። አዎ አባትም እያለ ብዙ ችግሮች ይገጥማል። አዎ ያንን ቆም ብሎ ጠንከር ብሎ ወደ ፈጣሪ ሁሌ ፈጣሪ ይዘሽ ነው መጓዝ ያለብሽ። አዎ ስለዚህ የእናትሽ ውለታ ቢያንስ ሩቡን ያህል መልሰሽ ራስሽ ደግሞ ፈጣሪ የምትጠቅመኝን የምታዛልቀኝ ትዳር ስጠኝ፣ የሚጠቅመኝ ዘር ስጠኝ፣ እኔንም ስራዬን ባርክልኝ ብለሽ ወደ ፈጣሪ ነው። አዎ ማልቀስ ትርጉም የለውም፣ ፍሬ የለውም። አዎ አይደለሽ፣ አይዞሽ፣ በርቺ፣ ጎብዙ። አዎ ይህ አይደለም አይለቀስም። አንተ ደግሞ አታስከፋት፣ አስደስታት ባለት አቅም ማልቀስም የለባትም። በቃ ከፊት ለፊታችሁ ደስታ ይሁን፣ ፍቅር፣ ጤና፣ በሰላም ውላችሁ በሰላም ግቡ። መንገዳችሁ ሰላም፣ ስራችሁ ሰላም፣ ትዳራችሁ ሰላም፣ በሰላም ውላችሁ በሰላም ግቡ። ጓደኞቻችሁ ሁሉም ሰላም ይሆኑ። አዎ በሄዱበት በሰላም ይግቡ፣ በዋሉበት በሰላም ይግቡ። ስራቸው የተባረከ የተቀደሰ ይሁን። አዎ እናንተም ስራችሁ፣ ጉዞአችሁ፣ መንገዳችሁ የተባረከ ይሁን። አዎ
እናቴ ያው ስለመከርሽልኝ በጣም ነው ደስ ያለኝ። በቃ ምን ልበልሽ፣ ቶሎ ታዝንብኝ ነበር ብዙ ጊዜ ማለት ነው። በምታያቸው ብዙ ነገር ስለ አባት ምናምን ይሰማል አይደለ? ያ ነገሮች ስትሰማ ምናምን ታለቅሳለች። እና ረፊ እኔ ሁሌ ነው መቆጣት እናቴ። በቃ ያለፈ ነገር አልፏል። በቃ ባለሽ ነገር ባገኘሽው ነገር ያለ በህይወት ላለችው እናትሽ ለማስደሰት እሷን ብቻ ለመጦር ወስኝ በቃ ብያት ብዙ ቀን ነው የምናገራት። እሷ ደግሞ በቃ እሺ አትለኝም። እና ስለመከርሽልኝ እናቴ ደስ ነው ያለኝ። አዩ ተረጋጋሽ።
ወይ አዎ
አሁን ማዘር ባለችው ሀሳብ ምን ተማርሽ? ብዙ ነገር ተናግራለች አይደል?
ይገጥማል።
ምን ነገር ሰማሽ?
እናትሽ ብትሞትስ ማን ያሳድግሻል? ማን ይሰበስብሻል? ወይ መጥፎ እናት ትገጥምሻለች አባትሽ አግብቶ ማለት ነው። ወይ ማትሰበስብሽ ማታሳድግሽ ትሆናለች። በቃ ዝም ብሎ አሳዳጊ ትሆኛለሽ። ዝም ብለሽ ያደግሽ፣ ዝም ብለሽ መንገደኛ ጎዳና ተዳዳሪም ይኮናል እኮ አያምጣው። አዎ እና ብዙ ይገጥማል። ፈጣሪ መጨረሻ
ምን ተማርሽ? አሁን ብዙ ነገር ብላለች።
ያው እንግዲህ ከዚህ በኋላ አስተካከልልሃለሁ፣ ችግር የለም።
አስተካክያለሽ። እስቲ ቃል ግቢልኝ። ያው በእናቴ ፊት ያው ቃል ላስገባት ነው። ካሁን በኋላ ላታለቅሽ በቃ
በዚህ
ያው ቃል ገብተናል።
እኔ ምንም ይኸውልሽ፣ እኔ እግዚአብሔር ይመስገን ብዙ ነገር ታጋሽ ነኝ። ብዙ ነገር ችዬ ብዙ ነገር ያሳለፍኩ ሰው ነኝ። ያው ላንቺ ያልነገርም ብዙ ነገር ይገጥማል። አዎ መጨረሻችሁ ያማረ ይሁን። አዎ ጤና ይስጥሽ፣ ጤና ይስጣችሁ። በጤንነት ኑሩልኝ። ሰላማችሁ ብዝት ይበል። ሰላማችሁ ያሳየኝ። ሰላማችሁ ያሳየኝ። አዎ ጠንካራ ሁኑ።
እሺ እናቴ ያው ብዙ ምክር ለግሰሽናል። ስለተዋወቃችሁ ለኔ በጣም ነው ደስ ያለኝ። እንግዲህ ቤተሰቦቼ ቆይታችን እንዲህ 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 እያለን በጣም ረዘመና አሁን ቆንጅዬ የምሳ ፕሮግራም አለን። ወደ ምሳ ፕሮግራሙ እንሄዳለን። ይህንን ቪዲዮ እስከ መጨረሻው ድረስ ስለተከታተላችሁ በጣም ነው ማመሰግነው። በእናቴ ስም እና በቀዳማዊቷ ስም በጣም ነው ማመሰግነው። አሁን እናቴ ቆንጅዬ ምሳ ፕሮግራም አለን፣ ወደዛ እንሄዳለን። እሺ።